ነጻነት ፍለጋ ታሪካዊ ልቦለድ፣ ደራሲና ተራኪ ስማቸው አለሙ፣ ቪዲዮ ቅንብር ተመስገን አዝመራው። የተከበራችሁ አድማጭ ተመልካቾቻችን እንደምን ሰነበታችሁ? ባለፈው ዝግጅታችን ክፍል 4ን ማቅረባችን ይታወሳል። ቀጥለን ደግሞ ክፍል 5ን እናቀርባለን። በተከታታይ የሚቀርበው ትረካ በቀጥታ እንዲደርሳችሁ እና እኛን እንድታበረታቱን እባካችሁ subscribe አድርጉ። ለሌሎችም እንዲደርስ share እና like እንድታደርጉ በትህትና እናሳስባለን። አንድ ቀን የማስተማር ስራውን አጠናቆ ቤቱ ገብቶ እንደተቀመጠ አንዲት በልተት ያሉ ደማቅ ቀይ መልከ መልካም አጠር ያሉ ወይዘሮ ሻንጣቸውን አንድ የመኪና መናኸሪያ ዕቃ ጫኝና አውራጅ ተሸክሞላቸው እሱ ከፊት እሳቸው ከኋላ ሆነው ከተፍ አሉ። መምህር ታሪክነህ ሴትዮዋን በድንገት ከበሩ ፊት ለፊት ቆመው ሲያያቸው የሚያየው ነገር ሁሉ እውነት አልመስል አለው። ደግነሽ ግን ሴትዮዋን ከዛ በፊት አይታቸው ስለማታቅ ስሜት አልሰጣትም ነበር። ደመ ነፍሱን ከቤት ወጣና ሴትዮዋን ስሞ ሻንጣቸውን ከተሸከመው ወጣት እጅ ተቀብሎ ወደ ቤት ገቡ። ደግነሽ ሴትዮዋን ትኩር ብላ ትመለከታቸዋለች። እሳቸውም በአንክሮ ይመለከቷታል። ደግነሽ እናቴ ናት አለ በድንጋጤ ስሜት ውስጥ እንዳለ። እንደምን አሉ ብላ ጉልበታቸውን ለመሳም ዝቅ ስትል በሁለት እጃቸው አገጯን ይዘው አነሷትና ጉንጮቿን አገላብጠው ሳሟት። ደግነሽን ምን ናት ብሎ ይንገራቸው። ለጊዜው ዝምታ መረጠ። በጣም ተጠነቀቀ። ደግነሽ በፍጥነት የሚያምር ሽሮ ወጥ ሰራች። የሚያረካ ቡና አፈላች። ጠላ ከጎረቤት ገዝታ በማንቆርቆሪያ አመጣች። እራት ተበላ፣ ቡናና ጠላ ተጠጣ። በመኝታ ሰዓት ቤት ውስጥ ባለችው አንዲት ሞዝቦልድ አልጋ ላይ ደግነሽ ከመሃል፣ ወይዘሮ ታለማው በግድግዳ በኩል፣ መምህር ታሪክነህ በዳር በኩል ሆነው ተኙ። መምህር ታሪክነህ ትልቅ ሐሳቡ ስለገባ ሐሳቡን ሲያወጣ ሲያወርድ አምሽቶ እኩለ ሌሊት አካባቢ ሲሆን እንደምንም እንቅልፍ አሸነፈው። በማግስቱ ጠዋት ቀኑ ቅዳሜ ስለነበር መምህር ታሪክነህ በቀጥታ ወደ ገበያ ቀና። ገበያው ጥጋብ የነበረበት ዘመን ስለነበር ፍላጎቱ የፈቀደውን ቀይ ቀንደ ጎዳ ጠቦት በግ በ80 ብር ገዝቶ በጋራጅ እያስጎተተ ተመለሰ። በጋራጁም በቅልጥፍና ያወራረደው ይበልተው ጀመር። እናቱና ደግነሽ የደስታ ስሜት አሳዩ። አብረው ለብዙ ጊዜ የኖሩም መሰሉ። ወይዘሮ ታለማው ከልባቸው ይጫወታሉ። ደግነሽን ያወሯታል። እሷም ፈገግ እያለች ሐሳቧን በዝግታ ትገልጻለች። መምህር ታሪክነህ ይህን ሲመለከት ልቦናው በደስታ መንፈስ ጢም አለ። መንፈሱም ተረጋጋ። የከበደው ሐሳብ ሲቀለው ተሰማው። የበጉ ሥጋ ተጠበሰ። በሚጣፍጥና በሚያምር ሁኔታ ማዕድ ቀረበ። ጥብሱ ተበላ። ደግነሽ ፈጥና ቡና ፈላች። ቡናውም በፈገግታና በፌስታ ስሜት ከቶናው እስከ በረካው ጠጡ። ከትናንት ዛሬ የሐሳብ ሸክሙ ቀለል ብሎታል። በማግስቱ እሁድ ጠዋት ሦስቱም ዕዳጉንታ ማርያም ቤተ ክርስቲያን ደግነሽ ከፊት ወይዘሮ ታለማው ተከትለው መምህር ታሪክነህ ከኋላ ሆነው ሄዱ። የቅዳሴና የቁርባን ሥነ ሥርዓቱን ጨርሰው በደስታና በፍቅር ስሜት ወደ ቤታቸው ተመለሱ። እሁድን 3 ጊዜ ማዕድ ቀርቦ 2 ጊዜ ቡና ተፈልቶ በደስታና በምስጋና አሳለፉት። ሰኞ ጠዋት ቁርስ ከበሉ በኋላ እንዬ እስኪ ከተማውን ላስጎብኝሽ በማለት ይዟቸው ከቤት ወጡ። በተለያዩ የከተማዋ መንገዶች ቀስ እያለ ሲያንቀሳቅሳቸው ቆዩና በኋላ ላይ አንድ ሆቴል ውስጥ ይዟቸው ገቡ። ሁለቱም ሚሪንዳ አዝዘው እየጠጡ ወደ መሠረታዊ ጉዳዩ ፈጥኖ መግባት ፈለገ።
እናቱ ካዩትና ከተረዱት ተነስተው ስለ ደግነሽና ስለ እሱ ግንኙነት ምን እንደተሰማቸው ለመስማት በጣም ጓጉቷል። እንዬ፣ ከዚህ ሴት ጋር ጊዜያዊ ስምምነት እንጂ የገባው ዘለቄታ ውል ወይም ግዴታ የለም። ምን ተሰማሽ? ምን አስተያየት አለሽ? በማለት አስተያየታቸውን ለመስማት እጅግ እንደተጨነቀ ጠየቃቸው። ወይዘሮ ታለማው ነገሮችን ለመረዳት ፈጣን ተፈጥሮ ያላቸውና ግልጽ ባህሪ ያላቸው ሰው ናቸው። እቤት ሆኜ የሰማሁትና አሁን እያየሁት ያለው ነገር በጣም ይለያያል። አሁን የማየው ነገር ደስ የሚል ነው። ጥሩ ልጅ ናት። ቀስ ያለች ጥሩ ስነ ምግባር ያላት ናት። ሙያዋም በጣም ጥሩ ነው። እንጀራና ወጧ ቡናዋ ይጣፍጣል። ይህቺ ሰው የምትገፋ አይደለችም። ይህን ያህል መልካም ነገር እያየው ከዚህ በኋላ እኔ የምለው እግዜር የተባረከ ትዳር ያድርግላችሁ ነው። እውነት ያድርግላችሁ፣ ክበዱ፣ ውለዱ በማለት አስተያየታቸውንና ምርቃናቸውን ደመደሙ። የመምህር ታሪክነህ ልብም እረፍት አገኘች። እንደ ሾህ የፈራው የእናቱ ቅሬታና ቁጣ ብን ብሎ ሲጠፋ ተሰማው። በውስጡም ተመስገን አምላኬ አለ። የተከበራችሁ አድማጭ ተመልካቾቻችን፣ የመምህር ታሪክነህ ቀጣይ ውሳኔ ምን ይሆናል? የሁለቱ ጥንዶች ዕጣ ፋንታስ ምን ሊሆን ይችላል? በመጪው ሳምንት በሚቀርበው ክፍል 6 ዝግጅታችን ትሰሙታላችሁ። እስከዚያው ድረስ ደህና ሁኑ።